ባለፈው ክፍል የጊዩን ቡድን game ሊሸነፍ ስለነበር ሳንጉ በመጨረሻ አዲስ እቅድ ያስባል። ተፎካካሪያቸው ሚዛናቸውን እንዲስቱ ሁሉም ሰው ገመዱን ለጥቂት ሴኮንዶች ያክል እንዲለቁት ይጠይቃል። እንደተባባሉት ሲያደርጉ ከፊት የነበረው ጂሁን ከድልድዩ ላይ ለመውደቅ ትንሽ ይቃረባል። ነገር ግን እቅዱ ይሰራና ተፎካካሪዎቻቸው ተሰናክለው ይወድቃሉ። እነሱም በገመዱ ላይ የነበራቸውን ሚዛን ያጣሉ። ቡድኑ ይህንን እድል በመጠቀም ከመቼውም ጊዜ በበለጠ ገመዱን ስበው በመጨረሻ ጨዋታውን ያሸንፋሉ። እንደጨረሱም በድካም ስሜት ውስጥ ሆነው መሬት ላይ ይዘረራሉ። እዛው ካረፉ በኋላ ወደ ክፍላቸው በመመለስ ላይ ያሉ ሳቢዮ ካሳምና የመጣቻትን ልጅ ጂሁን ግን ቄስ በሆነው የቡድናቸው አባል ላይ ትሳለቅበታለች። ወደ ክፍሉ ሲገቡ የዲዮክሱ ቡድን እርስ በርስ እየተነጋገሩ ያገኟቸዋል። ሚኒዮን የካዳት ዲዮክሱ ትኩር ብላ እየተመለከተችው ከዚህ በኋላ እንደማትፈልገው ትነግረዋለች። የጊዩን ቡድን አንድ ላይ ሊያወራ ተቀምጧል። ሚኒዮ ሁሉም እንዲወዳት ሁላቸውንም ለማስደሰት ትሞክራለች። እሷም ማሌ የውጭ ዜጋ ነው በማለት እየተናገረች ፓስፖርት እንዳለው ትጠይቀዋለች። በሚነጋገሩበት ጊዜ መብራቱ ከደቂቃዎች በኋላ እንደሚጠፋ ተገለጸ። ሰዎች ሌሊት ላይ መግደል ሊጀምሩ እንደሚችሉ ያውቃሉ። ስለዚህ ቡድኑ መከላከያ ለመመስረትና ሁለት ሁለት ሆነው ለመከታተል ያቅዳሉ። የተደራረቡትን አልጋዎች ተጠቅመው ደህንነቱ የተጠበቀ ድንበር ለመገንባት ሲሞክሩ ዲዮክሱ ወደ ጂሁን ቀርቦ አልጋዎቹ ከመግደል ሊያስቆማቸው ይችላሉ ብሎ በማሰባቸው ይሳለቅባቸዋል። በሌላ በኩል ጂሁን ስለ ራሱ የቡድን አባላት ያስጠነቅቀዋል። ዲዮክሱ በዙሪያቸው እያንዣበበ ስለሆነ እሱ የመጀመሪያ ኢላማቸው ሊሆን እንደሚችል ይነግረዋል። የፈራው ዲዮክሱ ዛሬ ማታ እንደማይገሉ ለቡድናቸው ይናገራል። ኢልናም አዛውንት መተኛት እንደማያስፈልገው በመናገር ነቅቶ ለመጠበቅ የመጀመሪያው ጠባቂ ለመሆን አቀረበ። ነገር ግን ከቡድናቸው አባላት አንዱ ዝም እንዲል ይነግረዋል። ብዙም ሳይቆይ የአዳራሹ መብራት ይጠፋል። ሳንጉና አሊ በመጀመሪያ ሌሎቹን ለመጠበቅ ነቅተው ይቆያሉ። አሊ ዛሬ ሳንጉ ሕይወቱን ስላዳንለት ያመሰግነውና ያጠራቀመውን በቆሎ ይሰጠዋል። ሳንጉ በቆሎውን ለሁለት ይሰብርና ተካፍለው እየበሉ ማውራታቸውን ይቀጥላሉ። አሊ ሳንጉን ሀያንግ ብሎ እንዲጠራው ይጠይቀዋል። ይህ ማለት በኮሪያኛ ታላቅ ወንድም እንደማለት ነው። ከጥቂት ቆይታ በኋላ ሳንጉ ጊዩንን ይቀሰቅሰዋል። ዲዮክሱ እንዳይገሉት ስለፈራ እንቅልፍ የሚባል ነገር በአይኑ አልዞረም። ወደ ማጠቢያው ክፍል የሄደው ዶክተር ገና እንዳልተመለሰ ይገነዘባል። ይህ በእንዲህ እንዳለ ፖሊሱ ጁንሆ አንዳንድ ሰራተኞች የሞቱ የተጫዋቾች የአካል ክፍሎችን በሚስጥር ወደሚያወጡበት ክፍል ይወሰዳል። መጀመሪያ በመርከብ ላይ የገደለው ሰው በሚስጥር እዚህ እንደሚሳተፍ አወቀ። ዶክተሩ ሁልጊዜው ስራውን እየሰራ እያለ ከሰራተኛው ጋር በዝግታ መጨቃጨቅ ይጀምራል። ወደ ክፍሉ ስንመለስ ኤልናምም ለመጠበቅ ተቀላቅሏል። እያወሩ ጊዩን የሰራበት የመኪና ድርጅት ኪሳራ ላይ ወድቆ ስለነበር ለ10 ዓመት ደሞዝ እንዳልተከፈለው ይነግረዋል። ኤልናም ስላዘነለት በድንገት ማልቀስ ይጀምራል። ጊዩን ሊያረጋጋው እየሞከረ እያለ አዛውንቱ ትኩሳት እንዳለበት ተረዳ። አልጋ ላይም ያስተኛዋል። ነገር ግን ትኩሳቱን ለመቀነስ የሚረዳ ውሃ አልነበረም። ሳቢዮክም የነበራትን ጥቂት ውሃ ትሰጠዋለች። ኤልናምም ቀስ በቀስ እንቅልፍ ይወስደዋል። አሁን የመጠበቅ የነሱ ተራ ነው። ይህ በእንዲህ እንዳለ ዶክተሩ የአካል ክፍሎችን ማውጣቱን ጨርሷል። ለጁንና ለሌሎች ሰራተኞች ካስረከበ በኋላ ውሃ ውስጥ ጠልቆ ባህር ውስጥ ላሉ ገዢዎች ይሸጡላቸዋል። ከሄዱ በኋላ ዶክተሩ ስለ ነገው ጨዋታ ሌሎችን ይጠይቃል። ነገር ግን እነሱም እንደማያውቁ ይነግሩታል። በጣም ስለደነገጠ ካልነገሩት እንደሚገላቸው እየተናገረ ከመካከላቸው አንዱን ያግትና ሌሎች ሰራተኞች ስለ ጨዋታው በፍጥነት እንዲያውቁ ይጠይቃቸዋል። መደባደብ ሲጀምሩ በድንገት ዶክተሩ ወደ ኮሪደሩ እየሮጠ በግርግሩ መሃል ይጠፋል እና እንዴት እንደሚመለስ መንገዱ ይጠፋዋል። ቅርጽ ሲያወጡበት የነበረው የመጫወቻ ስፍራ ይደርሳሉ። እዛም አንድ ሰራተኛ ይከተለዋል። እሱም ዶክተሩ እንዲረጋጋ ይጠይቀዋል። ምክንያቱም ከተያዙ ሁለቱም ይገደላሉ። ዶክተሩ ሰራተኛው ጭንብሉን እንዲያወልቅ ይጠይቀዋል። ሁለቱ ሲያወሩ በድንገት የተቋሙ የበላይ ተመልካች ይመጣና ሰራተኛው ላይ ይተኩሳል። ከዚያም ሰራተኞቹ በሟች አስክሬን ላይ የሚያደርጉት ነገር ግድ እንደማይሰጠው ይናገራል። ነገር ግን ስለ ጨዋታው ለተጫዋቾቹ እንዲናገሩ አልተፈቀደም። ምክንያቱም የተቋሙ ዋና ይዘት ይበላሻል። ሰውየው ሲገለው ሰራተኞቹ ዶክተሩን በጥይት ይመቱታል። በተመሳሳይ ጊዜ ጁኖና አንድ ሰራተኛ ሰውዬ ለ VIP ዎች ተብሎ የተሰራው የአደጋ ጊዜ መውጫ ውስጥ ይወርዳሉ። ጁኖም ስለ VIP ሰዎች ይጠይቀዋል። ነገር ግን ሰውየው ማንነታቸውን የሚያውቅ እንደሌለ ይገልጽለታል። ጁንሆም ብዙ በመጠየቁ ይጠራጠርና ጭንብሉ እንዲከፍት ይጠይቀዋል። ሰውየው ጁኖ የተለየ ሰው መሆኑን አውቋል። ነገር ግን ምንም ነገር ከማድረጉ በፊት ጁኖ ሽጉጡን ቀድሞ ያወጣና ወደሱ ያስጠጋል። ስለ ወንድሙ ጠየቀው። ነገር ግን ሰውየው ስለሱ ምንም የሚያውቀው ነገር የለም። የወንድሙን መረጃ ለማግኘት የተጫዋቾች የመረጃ ፋይል ስላለው ቦታ ይነግረዋል። የበላይ ተመልካቹ ወደሚወስደው ሚስጥራዊ ክፍል አቅጣጫውን በአቅራቢያው መኖሩን ይነግረዋል። ጁኖ በመጨረሻ ሰውየውን ተኩሶ ይገለውና የበላይ ተመልካቹ ክፍል ይገባል። እሱ ከሄደ በኋላ የበላይ ተመልካቹና ሰራተኞቹ በጁኖ የተገደለውን ሰው ለማየት ወደ ታች ይመጣሉ። ተቆጣጣሪው ጥይቱን ከአካሉ አውጥቶ የፖሊስ መሆኑን ተገነዘበ። ሰራተኞቹ ሰውየውን በተቻለ ፍጥነት እንዲያገኙት ያዛቸዋል። በክፍሉ ማንቂያ alarm መጮህ ይጀምራል። ተጫዋቾቹም በፍጥነት ይነቃሉ። ሰራተኞቹም በፍጥነት መሀል ላይ እንዲሰለፉ ያደርጓቸዋል። ነገር ግን ኤልናም ለመነሳት ፈቃደኛ አልነበረም፣ ምክንያቱም በምሽት ሽንቱን ራሱ ላይ ስለሸናው ነበር። ጁኖ በጨዋታው ውስጥ የተሳተፉትን እያንዳንዱን የሰዎችን ፋይል ለማየት የተቆጣጣሪው ክፍል ይገባል። እየተዘዋወረ ሲፈትሽ ጨዋታዎቹ ለብዙ ዓመት ሲደረጉ እንደነበርም አወቀ። ጂዩንም ለኤልናም ጃኬቱን በአዛውንቱ ወገብ ላይ እያሰረ ያግዘዋል። አሁን ኤልናም ምንም የሚያሳፍረው ነገር የለም። ተጫዋቾቹም ወደ ሌላ አዳራሽ ይወሰዳሉ። ሲገቡ ሁሉም ሰዎች የዶክተሩን አስክሬንና የሞቱትን የሰራተኞች አስክሬን ጣሪያ ላይ ተሰቅለው በማየታቸው በጣም ይደናገጣሉ። ለራሱ ጥቅም ሲል ሕጉን የሚጥስ ማንኛውም ሰው ላይ እንደሚደርስ ማስታወቂያ ይነገራል። ሁሉም ተጫዋቾች ባሉበት ቦታ ደንግጠው ቆመዋል። እስከዚያው ድረስ ጁንሆ በተቆጣጣሪው ቢሮ ውስጥ ነው። አስፈላጊ ናቸው ብሎ ያሰባቸውን ሰነዶች ፎቶ እያነሳ ይገኛል። ውጪ ስልክ ሲጮህ ይሰማል። ተቆጣጣሪው ወደ ክፍሉ መጥቶ በሰራተኞች መካከል ስለተፈጠረው መጠነኛ ረብሻ በእንግሊዝኛ ከአንድ የውጭ ሀገር ሰው ጋር በስልክ ይነጋገራል። ነገር ግን VIP ዎቹ እስከሚመጡ ድረስ ሁሉም ነገር እንደሚስተካከል ይነግረዋል። ሁሉንም ነገር ሲያዳምጥ የነበረው ጁንሆ የበላይ ተመልካቹ ከሄደ በኋላ ስልኩን አነሳና ወደ ቁጥሩ ይደውላል። ነገር ግን ምንም ነገር ሊያገኝ አልቻለም። እስከዚያው ድረስ ተጫዋቾቹ እያንዳንዳቸው ሁለት ሁለት ቡድን ሆነው እንዲመራረጡ ከተጠየቁ በኋላ ወደ ባዶ ነጭ ክፍል ይወሰዳሉ። አሁን የጊዩን ቡድን እርስ በርሳቸው መበተን እንዳለባቸው አውቀዋል። ግራ በመጋባት እየተያዩ እያለ ሚኒዮ ከእሷ ጋር እንዲተባበር ጊዩንን ጣፋጭ ንግግሮች እየተናገረች ነው። ነገር ግን እሱ ዝም ስላላት ወደ ሳንጉ ትሄዳለች። ነገር ግን ሳንጉ አሊን ሄዶ አንድ ቡድን እንዲሆኑ ይጠይቀዋል። ሁለቱም የተቃወመ እንደሆነ ለማየት ጂሁንን ይመለከታሉ። ጂሁን ግን እንዲቀጥሉ ይጠይቃቸውና የራሱን ጓደኛ በመፈለግ ይጀምራል። ኤልናም ወደሱ ቀርቦ አንድ ቡድን እንዲሆኑ ይጠይቀዋል። ነገር ግን ጂሁን ከአረጋዊ ጋር አንድ ቡድን መሆን መሸነፍ እንደሆነ ስለሚያውቅ ይቅርታ ይጠይቀዋል። ኤልናምም ጃኬት ከሌለው ሌሎች እንደሚንቁት በመናገር አመስግኖ ጃኬቱን ይመልስለታል። ጂሁን ቢሰማውም ሌላ አባል ይፈልጋል። ሳቢዮክና ጂሁንም አንድ ቡድን ለመሆን ይስማማሉ። አንድ ሰው ጂሁንን የቡድን ጓደኛው እንዲሆን ይጠይቀዋል። ዶክተሩ ስለሞተ አንድ ሰው ብቻውን እንደሚቀርና አጋር የሌለው ሰው ሊገደል እንደሚችል ይነግረዋል። ጂሁንም ኤልናም ብቻውን ጥግ ላይ ቁጭ ብሎ ይመለከታል። እሱንም ብቻውን በመተው በራሱ ያፍርና ሽማግሌው ጋር አጋር ለመሆን ይጠይቀዋል። በመጨረሻም አጋር የሌለው አንድ ሰው ሚኒዮ ትሆናለች። እሷም ማንም ጋር ልትሆን ስላልቻለች በጣም ትበሳጫለች። ተጫዋቾቹ ወደ መጫወቻው ሜዳው ሲወሰዱ እሷ ግን በጠባቂዎች ትወሰዳለች። ተጫዋቾቹ ብዙ ቤቶችና መንገዶች ወዳሉበት ክፍል ይወሰዳሉ። ኤልናምና ጂሁን ስለ አጋርነታቸውና የልጅነት ቤታቸውን እንደሚመስል ሲያወሩ አሊና ሳንጉ ገንዘቡን ለቤተሰባቸው ሲሉ እንደሚያሸንፉ ቃል ይገባሉ። ነገር ግን በማስታወቂያ የተመራረጡት ሁለቱ ሰዎች ተቃራኒ ቡድን እንደሚሆኑ ሲነገራቸው ያቀዱት እቅድ በሙሉ ይከሽፍባቸዋል። ለእያንዳንዳቸው 10 ብይ ይሰጣቸውና እርስ በርስ የፈለጉትን ጨዋታ እንዲጫወቱ ይነገራቸዋል። አብዛኞቹ ብዩን ወደ ጉድጓድ ውስጥ መጣል ያለበትን ጨዋታ ሲጫወቱ፣ ሌሎቹ ደግሞ የብዩን ብዛት መገመት ያለበትን ጨዋታ ይጫወታሉ። ጨዋታውን ለማጠናቀቅ 30 ደቂቃ ብቻ ተሰጥቷቸዋል። ጂሁን ደንግጧል። ነገር ግን ኤልናም ብዩን በስስት የሚያይ ይመስላል። አሁን የነበረውን ነገር በሙሉ ረስቶታል። ጨዋታው ሲጀመር ሁሉም ሰው መጫወቱን ይጀምራል። ነገር ግን ኤልናም በቤቶቹ እየተዘዋወረና የራሱን ቤት በመፈለግ ላይ ነበር። ጂሁን ሊያስቆመው ቢሞክርም ነገር ግን እሱ ጨዋታውን መጫወት አልፈለገም። ነገር ግን ጊዩን ሁለቱ ካልተጫወቱ እንደሚሞቱ እየነገረው ሽማግሌውን በንዴት ከግንብ ጋር ያጋጨዋል። ኤልናም በፍርሃት እየተንቀጠቀጠ ጨዋታውን ለመጀመር ይስማማል። በተመሳሳይ ጊዜ አሊና ሳንጉ አንዳቸው ለአንዳቸው እንደ ወንድማማች ሊተያዩ እንዳልነበር፣ አሁን ግን እርስ በርስ መቃወም አለባቸው። አሊ ጨዋታውን መጫወት አልፈለገም። ነገር ግን ሳንጉ ጨዋታው የግድ መሆን እንዳለበት ያሳምነዋል። ካልሆነ ግን ሁለቱም ይገደላሉ። አሊ እንዴት መጫወት እንዳለበት እንኳን የሚያውቀው ነገር የለም። ስለዚህ ሳንጉ ያስተምረዋል። ከሁለታቸው አንዱ የተወሰነ ቁጥር ያለውን ብይ ደብቆ መያዝ አለበት። ስለዚህ ሁለተኛው ሰው ብዩን ይገምታል። ግምቱ ትክክል ከሆነ ሰውየው የያዘውን ብይ ሁሉ ትክክለኛ ግምት ወደ ገመተው ሰውዬ ይሄዳል። ሁለቱም መጫወት ጀመሩ እና አሊ መጀመሪያ በትክክል ይገምታል። ሁለቱን የሳቢዮክ ብዮች ይወስዳል። ብዙ እየተጫወቱ እያለ ሳንጉ ከአንድ ብይ በስተቀር ሁሉንም ይሸነፋል። ሰዎች መሞት ሲጀምሩ ሳንጉ ሁለቱ የሚያሸንፉበትን መንገድ እንዳለው ይነግረዋል። ሳንጉ እንዲሞት የማይፈልገው ንጹህ አሊ እቅዱ ማዳመጥ ይጀምራል። እቅዱም በእድሜ የገፉ ተጫዋቾችን በመፈለግ ስምምነት ላይ መድረስ ነበር። ስለዚህ በመጨረሻ ከእነሱ ጋር መወዳደር ይችላሉ። አሊ አሁንም የሳንጉ እቅድ ባይገባውም ነገር ግን ስለሚያምነው ብቻ እሱ የፈለገውን እቅድ ለማድረግ ይስማማል። ሳንጉ ማንም እንዳይነጥቀው የብይ ከረጢቱን አንገቱ ላይ ያስርለታል። ይህ በእንዲህ እንዳለ ጂሁንና ሳቢዮክ ምን ማድረግ እንዳለባቸው ሳያውቁ አብረው ተቀምጠዋል። ሳቢዮክ ከሰሜን ኮሪያ በመምጣቷ ምንም አይነት የብይ ጨዋታ ስለማታውቅ ጂሁንን እንድታስተምራት ትጠይቃታለች። ሁለቱም ልጆች ለ30 ደቂቃ ሙሉ መጫወት አልፈለጉም። ስለዚህ አብዛኛውን ጊዜ ለማውራትና ሁሉንም ብዮች የደቂቃው መጨረሻ ላይ በአንድ ጨዋታ ለመወራረድ ይወስናሉ። በተለምዶ ብዙ መናገር የማትወደው ሳቢዮክ አባቷ ድንበር ለማቋረጥ ሲሞክር እንደሞተ ገልጻ እናቷ በቻይና ፖሊስ ተይዛ ወደ ሰሜን ኮሪያ እንደተመለሰች ትነግራታለች። ገንዘቡን ካሸነፈች በኋላ ቤት ገዝታ እናቷን ማምጣት ትፈልጋለች። ጂሁን ግን በገንዘቡ ከዚህ የበለጠ ነገር መስራት እንደምትችል እየሳቀች ትነግራታለች። ሳቢዮክም ንጹህ በሆነ መልኩ የጄጁን ደሴት መጎብኘት እንደምትፈልግም ትነግራታለች።
አብረው ለመሄድም ያቅዳሉ። ነገር ግን ዛሬ ማታ ከመካከላቸው አንድ ሰው ስለሚሞት ይህ ነገር ሊሆን እንደማይችል ተገንዝበዋል። ጂዩንግ ተሳዳቢ አባቷን ገላ እስር ቤት እንደገባችና ገንዘቡን ብታሸንፍ እንኳን ለመኖር ምንም ምክንያት እንደሌላት ትነግራታለች። ይህ በእንዲህ እንዳለ ኢልናም እና ጊዩን ጨዋታውን ጀምረዋል። ኢልናም በመጀመሪያ ዙር አምስት የጊዩንን ብዮች አሸንፏል። ነገር ግን ጨዋታውን ሲቀጥሉ ጊዩን አንድ ብይ ብቻ ይቀረዋል። ከትንሽ ጊዜ በኋላ ኢልናም ጨዋታውን ረስቶታል። ይህም መልሱን እንዲቀይር አድርጎታል። እያንዳንዱን ዙር ለማሸነፍ ጊዩን የእሱን አይምሮ ማጣት ይጠቀማል። በመጨረሻም ኢልናም አንድ ብይ ይቀረዋል፣ ግን ጨዋታውን ትቶ ቤቱን መፈለግ ይጀምራል። ዲዮክሱም እንዲሁ ብዩን በአጋጣሚ ወደ ጉድጓድ ውስጥ ይከተውና ያሸንፋል። አሁን ጨዋታው 3 ደቂቃዎች ብቻ ቀርተውታል። ጊዩንግ እና ሳቢዮክ ብዩን ወደ ግድግዳው ለመጣል ወስነው በጣም ቅርብ የሆነለት ሰው ያሸንፋል በሚል ይስማማሉ። ሳቢዮክ በመጀመሪያ ትወረውርና ጥሩ በሚባል ሁኔታ ትቀርባለች። ጂዩንግ ግን ሆን ብላ ብዩን እግሯ ስር ትጥለዋለች። ሳቢዮክ እንድታሸንፍ አደረገቻት። ሳቢዮክ ጨዋታው ፍትሃዊ ስላልሆነ እንደገና እንዲጫወቱ ትጠይቃለች። እሷም ጊዮንግን ለመጨረሻ ጊዜ ትሰናበታታለች። ወዲያው ሰራተኛው ይመጣና ጊዮንግን ተኩሶ ይገላታል። በአንጻሩ አሊ ሳንጉን እየፈለገው ነው፣ ምክንያቱም ጨዋታዎቹ ጥቂት ደቂቃዎች ብቻ ነው የቀሩት። ነገር ግን የሰጠውን ከረጢት ሲፈትሽ በብዩ ፋንታ ጠጠር አስቀምጦለት ነበር። በመጨረሻም ወንድሙ የመሰለው ጓደኛው አሁን እንደከዳው ይገነዘባል። የመጨረሻውን እንባ እያፈሰሰ ጠባቂው መጥቶ ይገለዋል። አሁን የቀሩት ኤልናምና ጊዩን ብቻ ናቸው። ጊዩን እንዲያሸንፍ አንድ ጨዋታ ብቻ መጫወት አለባቸው። ኤልናም ጂሁን እንዲያሸንፍ አዛውንቱ የአእምሮ ማጣት ችግር እንዳለበት እስካሁን ሲያስመስል ነበር። ሁኔታውን የተረዳው ጊዩን ጨዋታው ፍትሐዊ እንዳልሆነ ደጋግሞ ይናገራል። ኤልናም የመጨረሻውን ብይ በደስታ ለጊዩን ይሰጠውና ከሱ ጋር ስለተጫወተም ያመሰግነዋል። ጓደኛውን ለመጨረሻ ጊዜ አቅፎ እያለቀሰ ከቤት ከመውጣቱ ኤልናም መገደሉን በሚያመለክት የተኩስ እርምታ ክፍሉ ያበቃል። ስለተከታተላችሁን እናመሰግናለን። ቀለም ሲኒማ።